ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። እና ለቤቴ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ የሆነው እንዲሁም አበረታቱኝ ብያለሁኝ። እና ዛሬ ደግሞ ከዚህ በፊት በሰራሁት ቪዲዮ ምግብ ነበር የሰራሁትኝ እና ፍርዬ በርቺ፣ ከዚህም ሌላ አቅርቢ፣ ይዘሽ ነይ ሌላ ነገር ምናምን ብላችሁኝ ነበር። እና ባላችሁኝ መሰረት የእናንተን ትዕዛዝ በማክበሬም ያው ለራሴም ብዬ ቻናሌ እድገት እንዲኖረው ብዬ ነው። እና እንደምታውቁት አረብ ሀገር ላይ ስትሰሩ በጣም ልፋት ድካም አለው እና ከስራውም ጎን ለጎን የራሳችንን ሕይወት ለማሻሻል እንግዲህ እግዚአብሔር አምላክ ያሰብነው ተሳክቶ ሀገራችን እስክንገባ ድረስ ባለን አቅም ባለን ችሎታ መጣር ይኖርብናል ሁላችንም ማለት ነው፣ ያሰብንበት እስክንደርስ። እና ዛሬ ይዤ የመጣሁላችሁ የ chicken breast ለመጥበስ ማለት ነው። እና ያው በአማርኛ ዶሮ ጥብስ። ለዚህ ዶሮ ምንድን ነው የሚያስፈልገው? አሁን ይህንን ዶሮ ግማሽ ዶሮ ነው። ግማሽ ዶሮ እኔ ለስድስት ቦታ ነው የቆረጥኩትኝ። ከቆረጥኩት በኋላ እንትኑን አላነሳውም፣ ቆዳውን አላነሳውም። እንደምታዩት ቆዳው አለ፣ እስከ ቆዳው ነው። ከዛ ይሄንን ዶሮ በቢላዋ ወጋ ወጋ አረገዋለሁ ሁሉም ቦታ ላይ ማለት ነው። እና ዛሬ ደግሞ ይሄንን stick ዱላ ይዤ ስመጣ ትዝ ያለኝ ነገር ላቋርጣችሁና አንደኛ ክፍል ሁለተኛ ክፍል አስተማሪያችን ሲያስተምር blackboard ላይ ሀ ሁ ሂ እየተባልን ነበረ የምንማር የነበረው ማለት ነው። እና ዛሬ ለእናንተ መምህር ሆንኩኝ ማለት ነው። ለዚህ የሚያስፈልገው ውህድ ከሙን powder አለ፣ ዝንጅብል powder፣ paprika powder እና cinnamon powder እና ነጭ ሽንኩርት powder፣ እርድና black pepper ቃሪያ፣ ከዛ ጨው አለ። ይሄንን በቢላዋ ወጋ ወጋ ካደረግን በኋላ ይሄንን ያው ማዘጋጀት ታዩኛላችሁ። ሳዘጋጅ ሎሚ አለ። ሎሚውንም ጨምቄ ለዚህ ውህድ እንዲሆን ማለት ነው። እና አብራችሁን ቆዩ። እና እንደምታዩት ሎሚውን ቆርጬ አዘጋጅቻለሁ። አሁን ዶሮውን ቅድም እንዳልኳችሁ በቢላዋ ወጋ ወጋ አደርገዋለሁ ውስጥ እንዲደርስ ማለት ነው። ከዛ ይኸው እንደምታዩት ሁሉንም በቢላዋ ወጋግቼ ጨርሻለሁ ማለት ነው። ወጋግቼ ከዛ ቅድም ያሳየኋቸውን ቅመሞቹን እንዳለ ነው የምከተው እዚህ ላይ ማለት ነው። ከዛ ሎሚ ያደርጋለሁኝ። ያው ሎሚው ለዶሮ ፍጥነት እንዲጠቅመው ማለት ነው። ዶሮ ወዲያው ብስል ይላል። እንደምታውቁት እንደዚህ አረብ ሀገር ያለው ዶሮ ልክ እንደ ኢትዮጵያ fresh ዶሮ አይደለም። Frozen ውስጥ ስለሚቆይ ብዙ ጊዜ እዛው ነው የሚበስለው። ባይገርማችሁ በጣም በግማሽ ሰዓት በ15 ደቂቃ ላይ በፈላ ውሃ የሚበስል ዶሮ ነው። የኢትዮጵያ ዶሮ ግን ያው እንደምታዩት ለዓመት በዓል ስለምንሰራ በሎሚ ተዘፍዝፎ በጨው በስማም በእሳት ተቃጥሎ ቆዳው ምናምን። እዚህ ግን ሁሉም ነገር ማሽን ስለሚጨርሰው ምንም አያስለፋም። ግን ጣዕሙ እንደ ኢትዮጵያ ዶሮ አይሆንም ማለት ነው። እና አሁን ደግሞ ምን አደርጋለሁ? Soya sauce። Soya sauce በጣም አሪፍ ነው። እኔ መዳሜ ስትሰራ ነው ያየሁትኝ። ለጣዕምም ይሆነዋል። ትንሽዬ soya sauce ታደርጋላችሁ፣ ብዙም አይደለም። ከዛ እዚህ ጋር ደግሞ vinegar አለላችሁ፣ white vinegar ያው እንደ ሎሚ ነው። እናንተ ለመጨመር ከፈለጋችሁ ትጨምራላችሁ፣ ግን ይሄ የዶሮውን ሽታ ያጠፋዋል ከሎሚ የበለጠ ማለት ነው። ከዛ olive oil አለ፣ Olive oil እሱንም ትንሽ አደርጋለሁኝ። እዛ እጄን ሙሉ በሙሉ እኔ ምግብ ሳዘጋጅ ቅድሚያ እጄን ታጥቤ ምን ብዬ እቃዎቼን አጣጥቤ ነው እና አሁን እለውሰዋለሁ ማለት ነው። ያው ጓንት አልተጠቀምኩም፣ ይቅርታ አድርጎልኝ። እኔ መዳሜ ምናምን ካለች እንጂ ለራሴ አበሻ ጀርም አይገለውም ነው እንደሚባለው እንደዛ ነኝ። ምንም አይመስለኝም። እና አያችሁት፣ ልውስ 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 አድርጌዋለሁ። ሌላ አሁን ምግብ ቤት ምናምን ስታዩ yogurt ይጨመርበታል። እኔ ግን አልወድም yogurt ምናምን። ያው መጨረሻ ላይ ታያላችሁ እንዴት አድርጌ እንደምጠብሰው ማለት ነው። እዛ አሁን እንደዚህ ለውሼ አዘጋጅቸዋለሁ ማለት ነው። እዛ እንደምታዩት ይሄ ግላድ አለ። በግላድ ነው የምጠቀልለው በዚህ ፕላስቲክ። በጣም አሪፍ ነው የሚሆነው፣ ሽታው ራሱ አይወጣም። እዚህ በግላድ ጥቅልል አድርገዋለሁኝ። ጨርሻለሁ ማለት ነው ስራዬን። ከዛ ይሄኛውን አንድ ሰዓት እናቆየዋለን። አንድ ሰዓት ወይም ግማሽ ተኩል ግማሽ ሰዓት እናቆያለን ማለት ነው። እና ጓደኞቼ አብራችሁን ቆዩ። እና ውድ ጓደኞቼ ዶሮውን አንድ ሰዓት ዘፍዝፌው ደርሷል ማለት ነው። አሁን ይከፈታል። አያችሁ ውሃው ጥፍፍ ነው የሚለው ሶሱ ራሱ ማለት ነው፣ ጥጥት ሲያደርገው። ከዛ አሁን ምንድነው የምንሰራው? ለዚህ ዶሮ መጥበሻ ዘይት ውስጥ ከማስገባታችን በፊት የሚያስፈልገው እንትን ማለት ነው ዱቄት መለወሻ ምናምን። ዶሮው ዝም ብላችሁ ዘይት ውስጥ ካስገባችሁት ዘይቱ እየተፈናጠረ ስለሚያስቸግር ግዴታ በዱቄት ለውሰን ነው ማስገባት ያለብን። አሁን ይሄን ውህድ ለማዘጋጀት ነጭ የፍርኖ ዱቄት ያስፈልጋል። እዚህም ጋር ደግሞ ነጭ የፍርኖ ዱቄት ያስፈልገኛል እና ተከታተሉኝ። እዚህ ላይ ደግሞ ማስገባው አንደኛው ላይ ብቻ ባርቢካና black pepper እና ጨው አስገባለሁ ማለት ነው። ይሄ ምንድነው ለዶሮ መለወሻ ማለት ነው። ከዛ እዚህ ላይ ደግሞ ውሃ በጠብጣለሁ። አንደኛው ላይ ውሃ በጠብጣለሁኝ። በዱቄቱን ነው የምበጠብጠው በውሃ ማለት ነው። እና አሁን ዱቄቱን በጥብጬ ጨርሻለሁ ማለት ነው። አሁን ምንድነው የማደርገው? ዶሮውን አንስቼ ቅድሚያ እዚህ በዱቄት ነው የምለውሰው፣ እንደዚህ እያደረግኩኝ ማለት ነው። አያችሁ፣ እንደዚህ ከለወስኩኝ በኋላ ደግሞ የበጠበጥኩት ዱቄት ላይ ነው የማስገባው እንዳሳየዋችሁ። ከዛ ወደዚህ ይመጣል፣ ወደ ዱቄቱ ማለት ነው። እና ዱቄቱን በደንብ ነው መቀባት ያለብን። ለምን በደንብ ክሽ ክሽ እንዲልልን ማለት ነው። ምንድን ነው አነጋገሬ ላይ ከተሳሳትኩ ይቅርታ። ኩርሽም ኩርሽም ነው የሚለው የሆነ ሲጠበስ ምናምን በዘይት ዱቄቱ ራሱ እንዴት አባቱ እንደሚጥም ልነግራችሁ አልችልም። ከዛ እንደዚህ እያደረጋችሁ ነው ሁሉንም የምታስቀምጡት ማለት ነው። አያችሁ እግር፣ እኔ ደግሞ የዶሮ እግር አቤት እጄ ደግሞ እንዴት ሙክት የዶሮ እግር በጣም ነው የምወደው። Breast ኡ ደግሞ ብዙ ጣዕም ስለሌለው ይመስለኛል እኔ ጮማ ነክ ነገር እወዳለሁ። ግን ውፍረት ተው ትላችኋለሁ። እና አብራችሁን ቆዩ። እና እንደምታዩት ጓደኞቼ ዶሮውን ሁሉንም አዘጋጅቼ ጨርሻለሁ ማለት ነው። ከዛ አሁን ወዴት ነው የምንሄደው? ጋዝ እንለኩሳለን፣ መጥበሻ ማለት ነው። እኔ እችኛዋን ድስት የምጠቀማት ለዘይት ቁጠባም ትሆናለች። ከዶሮ ቁመት ደግሞ እኩል ይሆናል። መጥበሻ ሳይኖረኝ ቀርቶ ሳይሆን እኔ የፈለኩትኝ እችን ድስት ነው። ለምን እፍን አድርጎ ስለሚጠብስልኝ ማለት ነው። አሁን ምንድነው የማደርገው? ዘይት አደርጋለሁ ማለት ነው። ዘይት አታብዙ፣ በመጠን ከዶሮ እኩል ነው ማድረግ ያለባቸው እና አሁን ለእኔ ይበቃኛል። ዘይቱ እስኪሞቅ አብራችሁን ቆዩ ማለት ነው። እና ጓደኞቼ ዘይቱ መሞቁንና አለመሞቁን ለማየት ትንሽዬ ዱቄት ጠብ ታረጉበታላችሁ። አያችሁ ዘይቱ ሞቋል ማለት ነው። አሁን ዶሮውን እከታለሁ ማለት ነው። አጠገቤን አቅርብና ዶሮውን መክተት ማለት ነው። ያላቅሙ ደግሞ ድስቱን እንዳታሸክሙት ይቦካል። ይቺ ድስት የምትችልልኝ 3 ፍሬ ብቻ ናት።
እንደ ስሜ ማለት ነው። እና አብራችሁን ቆዩ፣ እየተከታተላችሁኝ አመሰግናለሁ ውድ ጓደኞቼ። እና ጓደኞቼ አሁን ተጠብሶ ደርሷል ማለት ነው። አወጣዋለሁ ወደዚህ። ማጥለያ ላይ ነው ማድረግ ያለባችሁ፣ በሽቦ ማጥለያ ማለት ነው። ፕላስቲክ ማጥለያ እንዳታደርጉ፣ እዛው ቀልጦ ነው የሚቀረው። እና ጨርሻለሁ ማለት ነው። አያችሁት እንዴት እንደሚያምር? አሁን ይሄ ክርሽ ክርሽ ነው የሚለው፣ ልክ እንደ ብስኩት ማለት ነው። እና ይሄንን ደግሞ ስበላ የሁል ጊዜ መጠጤ እንደዚህ soft drink ነው፣ ኮካ ነገር ማለት ነው በትንሹ። እና ስትበሉ ልክ እንደ Chinese፣ እንደ ፊሊፒኖች መልመድ አለባችሁ። ይህንን ዶሮ ሲበላ እንግዲህ እጃችሁ እንዳያቃጥላችሁ እንደዚህ እያደረጋችሁ ማለት ነው። እና ከቸብ ከፈለጋችሁ ከቸብም ደግሞ ያጥማል። እና ውድ ጓደኞቼ እኔ ሻወር ወስጄ ነው የምመገበው። ገና ጽዳት ጨርሼ ይህንን ምግብ ሰርቼ ነው ማለት ነው። እና አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ውድ ጓደኞቼ፣ አረብ ሀገር የምትሰሩ እህቶቼ እንደዚህ እየሰራችሁ ራሳችሁን ጠግኑ ማለት ነው። የእነሱን ሆድ ብቻ መሙላት ሳይሆን የእናንተንም ሆድ ሙሉ ላለሁኝ። አመሰግናለሁ። ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ቻው።